ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? በማንቸስተር ዩናይትድ የ6 ቁጥር ዝውውር ዜና መጥተናል። አብዲና ፓቻንን እንደምን አላችሁ? ከወትሮ በተለየ ሁኔታ የማንቸስተር ባለቤቶች መልማዮች ኤሪክ ቴንሃግና ምክትሎቻቸው እንዲሁም ደግሞ ቴክኒክ ዳይሬክተሮቹ ቅድመ ሁኔታ አስቀምጠው የሚፈልጓቸው አማካዮች የአምስት የ6 ቁጥር ቦታ አምስት ተጫዋቾች ስም ዝርዝር ወጥቶ ምርጫ ምልመላው ፍለጋ አሰሳው በአምስቱ ተወስኖ እጣ የማውጣት ያህል እያንዳንዱን እየመነጠሩ እያነሱ እየጣሉ ከማይኑ ጋር የሚጣመር ተጫዋች ማን ነው የሚል ድንቅ አካሄድ እየሄዱ ነው። እኛም ከልጆቹ ባህሪ ከማይኑ ጋር የበለጠ በመጣመር አርሴናልን ማንቸስተርን ውጤታማ ሊያደርግ የሚችል እንዲሁም ደግሞ ቅድመ ሁኔታዎችን እነሱ ያስቀመጡት አምስት ወይም ስድስት መመዘኛዎች አሉ። እነዚህ መመዘኛዎች የሚያሟላውን አንዱን ተጫዋቾች እንመርጣለን ብለው ነው የተነሱት። ከነዚህ መሃል ሁለቱ 22 ዓመታቸው ነው፣ ሶስቱ 24 ዓመታቸው ነው። ከነዚህ መሃል ላቲን አለ፣ አውሮፓ አለ፣ በጣሊያን ሴሪአ አለ፣ በፈረንሳይ ሊግ አለ፣ በፈረንሳይ ሌላውም በፈረንሳይ ሊግ አለ። እንዲሁም ደግሞ ሁለቱ በጣሊያን ሊግ ሳሱኦሎ እና ጄኖዋ የሚጫወቱ ናቸው። አንዱ በጀርመን ይጫወታል፣ ሁለቱ በፈረንሳይ ይጫወታሉ። እነዚህን ተጫዋቾች መልማዮቹ የራሳቸውን መመዘኛ ሰንጠረዥ ቅድመ ሁኔታ አዘጋጅተው በትኩረት እየመለመሉ ነው። እንደዚህ አይነት ምልመላዎች፣ እንደዚህ አይነት ቅኝቶች እጅግ በጣም ጠቃሚ ናቸው። አንደኛ ተጫዋቹ ውጤታማ ቢሆን credit ኡን የሚነጥቅ የኔ ተቀባይነት አግኝቶ ነው ብሎ የሚታበይ ሰው አይኖርም። Fail ቢያደርግ በጋራ ኃላፊነትን የመሸከም ባህሪና ልምድ ክለብ ውስጥ ይመጣል። ስለዚህ ቴንሃግ ከምክትሎቻቸው ከ coaching staff ኣቸው ጋር፣ ቴክኒክ ዳይሬክተሩ በተለይ ከኒውካስል የመጡት፣ ባለቤቶቹ አንድ ላይ ሆነው ቅድመ ሁኔታ አስቀምጠዋል። የተጫዋቾቹን ስም ከመጥቀሳችን በፊትና ፓቻ ስለ እያንዳንዱ ተጫዋች በጥልቀት ከመግባቱ በፊት ቅድመ ሁኔታው ምንድን ነው? የመጀመሪያው aggressive የሚል ነው። Aggressive and tackler ይላሉ። ይህንን በአንድ ነው የያዙት። እቺ ምልመላ እንግዲህ እኛ ኢትዮጵያ ውስጥ ያለነው በዚህ ብዙ ላንስማማ እንችላለን። በተለይ እግር ኳስ ከ tackle ጋር መያያዝ የለበትም ለምንል፣ ሁለተኛ በግጭት፣ በአካል ብቃት፣ በእግር ኳስ ፍላጎትና ስሜት ሕጉ በሚፈቅደው ያጨዋወት system የሚጫወት ተጫዋች በሙሉ perfect ነው ብሎ ደግሞ በሌላ ወገን የሚያስቡ አሉ። ሁለቱም የሀሳብ ልዩነት እንጂ የሚያጋጭ አይደለም። ስለዚህ ጠንካራ tackle ኡ አስተማማኝ የሆነ የመጀመሪያው ቅድመ ሁኔታ ነው። ሁለተኛው ኦፕሬተር፣ እንደዛ ነው አይደል ፓቻ?
አዎ።
የ box operator፣ ከሳጥን ወደ ሳጥን እንደ ማሽን የሚያንቀሳቅስና የሚንቀሳቀስ። ሁለተኛ የመጨረሻው alternative options ይላል። ዘርፈ ብዙ፣ አማራጩ ሰፋ ያለ፣ በተለያዩ ስፍራዎች ልዩ ልዩ ሚና ያለው ተጫዋች ማይኑን ያጣምራል ብለው ቅድመ ሁኔታ አስቀምጠዋል። ከነዚህ መሃል አስተውሎት፣ pass ከጓደኞቹ የሚቀበልበት የኳስ አጠባበቅና position እንዲሁም ደግሞ የሜዳ ቅኝትና አስተውሎት የሚሉ ሌሎቹ መመዘኛዎች አሉ። እነዚህ በአንድ እግር ኳስ ተጫዋች ሳያሟላቸው ይጫወታል ብሎ ስለማይታሰብ በአንድ ቅድመ ሁኔታ በአንድ መመዘኛ ውስጥ አጠቃለዋቸው አምስትና ስድስት አድርገዋቸዋል። የመጀመሪያው ሳሶሎ ያለው የ24 ዓመቱ ቦሎካ የሚባል ነው።
ዳንኤሊ ቦሎካ።
አዎ፣ ዳንኤሊ ቦሎካ ይባላል። እሱ ነው። በሁለተኛነት አንተን ስታች ይባላል፣ ሆፈኔም ያለ፣ ይህም የ24 ዓመት የ6 ቁጥር ተጫዋች ነው። ሶስተኛው የሱፍ ፎፋና ብዙዎቻችሁ ታውቃላችሁ፣ ሞናኮ ያለው የ24 ዓመት ወጣት እንግዲህ በፈረንሳይ ብሔራዊ ቡድን ይሄ ልጅ አይደለም ለማንቸስተር ለፕሪሚየር ሊጉም ድምቀት የሚሆን ነው ከተሳካ። አራተኛው ኡጋርቴ ነው ከፓሪስ ሴን ጀርሜን ዩራጋዩ፣ እሱም 22 ዓመቱ ነው። የሱ እንደው ገፍቶ የመጣ ዜና ሆኖ ነገር ግን ለምንድን ነው አማራጩን አሟጠን ማንጠቀመው? ዓለም በ6 ቁጥር ቦታ ድንቅ ድንቅ ተጫዋቾችን አፍርታለች፣ በተለይ አውሮፓ። ስለዚህ አንዴ ባየነው፣ አንዴ ቪዲዮን አይተን በተስማማነው ላይ በዝውውር ጭልጥ ብለን ገብተን ከምንቆጭ ሌሎችንም ተጫዋቾች አማራጭ እና ዛሬ ሳይንሱ በኦፕታም በስታቲስቲክም በተለያዩ የመልማዮች አይንና ሕሊናም ጥሩ ምልክት የሚሰጠን የቴክኖሎጂ ዘመን ስለሆነ አማራጩን አስፍተን ማየት አለብን ብለው ቅኝታቸውን የአይናቸውን ኮምፓስ የሚያዩበትን ጠገግ ከፍ አድርገው ወደ ገበያው ገብተዋል። የሚያስቆጨው ለሊቨርፑል እኔ ከፓቻ ጋር እያወራን ይህ የሊቨርፑልን መለያ መልበስ አለበት፣ ትክክለኛው ቦታው ሊቨርፑል ነው ብዬ እንደ ቤተሰብ እንደ የሊቨርፑል አባል ለሚዲያው አውጥተን አላወራንም። ዛሬ እንግዲህ ራሳችንን እናጋልጥ። ይህንን ዴንማርካዊ የ22 ዓመት ወጣት እኔ መልምዬ እኔ አይቼ ከፓቻ ጋር ይሄ ልጅ መምጣት አለበት ብለን ከሊቨርፑል የደጋፊዎች ማህበር በምንገናኝበት website ሁሉ የራሳችን ሀሳብ ጭረን አጫጭረን ወደዛ ልከናል። እዚህ ኢትዮጵያ ውስጥ ካሉ የሊቨርፑል ደጋፊዎችም ጋር እያወራን ነው። ይሄንን ልጅ ማንቸስተር የሚያመጣ ከሆነ በእጅጉ ማንቸስተር ተጠቃሚ ነው። ለኔ በግሌ ለሊቨርፑል እየተመኘሁት የማንቸስተርን መለያ ከለበሰ በእውነት በእውነት እንደ ሊቨርፑል ደጋፊነቴ የእግር እሳት ነው፣ ያስቆጨኛል። አንዲት መዋሸት አልፈልግም። ይህ ልጅ የሊቨርፑል ተጫዋች እንዲሆን እመኛለሁ፣ እጸልያለሁ፣ ዱዓ አረጋለሁ። ማንቸስተር ከገባ ግን መልማዮቹን ቆመን ነው የምናጨበጭበው። በቀጣይ ዓመታት የማንቸስተር ተፎካካሪነት ማንቸስተር የትኛውንም ቡድን መቋቋም እንደሚችል ከማዮኑ ጋር በአብሮ ታጥፎ የተሰፋ ሸማ አይነት ቅንጅት ሊፈጥር ይችላል። ስሙም ፓቻ ለአድማጮች አንተ ትነግረናለህ።
ሞርተን ፍሬድሩፕ።
ሞርተን ፍሬድሩፕ ይባላል። ፍሬንድሩፕ፣ Frendrup፣ ፍሬድሩፕ ይሉታል። ዴንማርካዊ ነው። በታሪክ ካየን በርካታ ዴንማርካውያን በጄራር ሁዬ፣ በግራም ሱነስ፣ በሻንክሊ ጊዜ ዴንማርካውያን ድንቅ ድንቅ ዴንማርካውያን በሊቨርፑል ቤተኛ ነበሩ። ያንን ውለታና ቤተኛነት ታሳቢ አድርጎ ከመጣ ሊቨርፑል እልል ብለን እንቀበላለን። ነገር ግን በቅርቡ ከነ ኤሪክሰን ጋር ባለው ግንኙነት ኤሪክሰን ያስነጥቀን ይሆንን ልጅ። ለማንኛውም ግን በእንግሊዝ ፕሪሚየር ሊግ ምርጥ ምርጥ ተጫዋቾች ከመጡ ሊጉ ይደምቃል። ለእኛም እንግዲህ ቅዳሜና እሁድ አልፎ አልፎ ሰኞ ምሽትም ቀንም ረፋድም ጠዋትም ማታም በምንወደው ሊግ ውስጥ ድንቅ ተጫዋቾችን ማየት ለሁላችንም እድል ነውና የትም ይሂድ ማንቸስተር ግን ምርጥ ልጅ መልምሏል። እነ ኤድዋርድ ዝም ያሉት ይህን ልጅ ለማምጣት ይሁን አላቅም። ለማንኛውም ግን ይህን ልጅ ያመጣ ቡድን ድንቅ መልማዮች አሉት። ፍድሩፕ ይባላል፣ ዴንማርካዊ ነው። በአጠቃላይ ግን ኡጋርቴ አለ፣ የሱፍ ፎፋና፣ አንተን ስታች እና ቦሎካ፣ ይሄ የሶሶሎ ልጅ ነው። እነዚህ አንዱ 100% የስማችን ያህል እርግጠኛ ሆነን ማንቸስተር ዩናይትዶች ከማዮኑ ጋር ለማጣመር፣ ይህ የሚያሳየን ደግሞ ካሲሜሮ፣ ማክቶሚኔ፣
ማክቶሚኔ የመልቀቁ ጉዳይ አሁን ላይ
በሙሉ ዚፑ ከፈት ባለ bag ም ቢሆን ይሄዷታል እንጂ ኦልትራፎርድ አይቆዩም ብሎ መልማዮቹ ወስነዋል። በተለይ የካሲሜሮ ስንብት ለእኛም እንደ አንድ ውጤት ነው የምናየው። ምክንያቱም አምና አይመጥንም ባልነው ብዙ ተተችተናል። እግር ኳስን ብዙም አይረዱም ሁሉ እስከ መባል ደርሰናል። ስለዚህ በእነዚህ አምስት ቅድመ ሁኔታዎች አምስት ተጫዋች ተመልምለዋል። ስለዚህ ጉዳይ እናወራለን። አብዲና ፓቻነን። አድማጮች፣ የማንቸስተር ዩናይትድ ደጋፊዎች እንደምን አላችሁ? ይህ ፕሮግራም ከተጠናቀቀ በኋላ ከማንቸስተር ዩናይትድ የነጠቃችሁት አንድ ወጣት ልጅ አለ። ከአርሴናል የነጠቃችሁት አንድ ጥቁር አስገራሚ ልጅ አለ።
በአንድ ጨዋታ 10 ግብ ያስቆጠረ።
ቺኮ ነው። ቺኩ ቺዶ ማርቲን ይባላል።
ቺዶ።
ቺዶ ኦቦ ማርቲን የሚባል አስገራሚ ልጅ።
ይህም ዴንማርካዊ ነው።
አዎ፣ ከአርሴናል ተነጥቋል፣ ወደ ማንቸስተር መጥቷል። ስለሱ ልጅ መረጃ ነው የምንሰጣችሁ። 10ም ደቂቃ 7ም ደቂቃ እሱ ልጅ ማን ነው የሚለውን ለእናንተ የምናደርስ ይሆናል። አብዲና ፓቻ ነን በአብዲራዋ ቲዩብ። ትላንትና ባጋጠመን በመቅረጸ ድምፅ ወይም ደግሞ ድምፃችንን በምንቀርጽበት material ባጋጠመን ችግር ትንሽ ከኤሌክትሪክ power ጋር አጋጥሞ ፍንዳታ አጋጥሞ material ኦቻችን በአብዛኛው ተጎድተው ፕሮግራም ማቅረብ አልቻልንም። የሚጠገኑትን አስጠግነን በውሰት የምናገኛቸውን ተውሰን ዛሬ በዚህ መልክ መጥተናል። በርካታ mic፣ የላፕቶፕ ቻርጀር እንዲሁም ደግሞ የመቅረጸ ድምፅ IC እነሱ ናቸው የተቃጠሉብን። እነሱን ጠግነን መጥተናል። የተጠጋገነ ዜናም ነው ዛሬ ይዘን የመጣ ነው። ከዚህ በፊት ሁለት ቀርጸናል። ይሄ ሶስተኛው ነው። ከፊት ለፊት ሁለት ፕሮግራም አለ። በአምስት ፕሮግራም ነው አርብን ወይም ጁምአን ከእናንተ ጋር የምንቆየው። ቅዳሜና እሁድ በርካታ ዝውውሮች፣ የወዳጅነት ጨዋታዎች፣ መሰናዶች እንዲሁም የኢትዮጵያ የ10,000 ሜትር የአትሌቲክስ ውድድር እነ ሰለሞን ባረጋ የሚያደርጉት ዮሚፍ ቀጀልቻ የመጨረሻው ውድድር ያደርጋሉ። በሱም አርብ ምሽት 4 ሰዓት ከ20 የምንገናኝ ይሆናል። አብዲና ፓቻ ነን። ፓቻ፣ አድማጮቻችንን አንድ ቀን ከግማሽ ተለያይተናል። በሰላምታ ተቀላቀልና የማዮኑ ተጣማሪ ማን ነው የሚለውን ባጭሩ እናቀርባለን።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የጠቀስካቸው ተጫዋቾች በተለያየ ሊግ
እኔ ነግሬ አንተ የጠቀስካቸው በል እንጂ።
አንተ የጠቀስካቸው እነዚህ አምስት ተጫዋቾች እንግዲህ ሁለቱ በሴሪያ፣ ሁለቱ በሊጋ እና አንዱ እንግዲህ በጀርመን ቡንደስሊጋ ነው የሚገኙት። አሁን አባ፣ የማንቸስተር ዩናይትድ የስድስት ቁጥር ክፍተት እንደ ሌላው ቡድን የምናነሳው ጉዳይ አይደለም። ትልቅ ይሄ የስቴዲየሙን ስፋት ያክል ክፍተት የሚታይበት ቦታ ነው። ይሄ ተጫዋች ማዮኑ መድረስ ካለበት quality እንኳን እንዳይደርስ በአንድ የውድድር ዓመት፣ ባየነው የውድድር ዓመት የማዮኑ ተጽዕኖ ካየነው በላይ ሆኖ እንኳን የልጁን quality ከፍ ባለ ደረጃ እንኳን እንዳንመለከት ካስቻሉ ጉዳዮች መካከል አጠገቡ ጋር ያለው ተጣማሪ ነው። ልጁ በሁለት ሚና የራሱ ሚና ሜዳ ላይ ይሄ አውጥቶ ሳያሳይ፣ አሁን እንኳ በጥረቶች ውስጥ የታየ የማዮኑ ብቃት እንጂ ማዮኑ ሊቨርፑል ውስጥ ማካሊስተርና ሶቦዝላይ በኤንዶ እንደታገዙ፣ አርሴናል ውስጥ እነ ሃቨርትና ኦዴጋርድ በራይስ እንደታገዙ፣ ቼልሲ ቤት ውስጥ በካሴዶ፣ ኤንዞ ፈርናንዴዝ፣ እነ ጋላገር፣ እነ ፓልመር እንደታገዙ፣ ይሄ በኒውካስል ውስጥ እንደምናየው፣ አስቶን ቪላ ውስጥ እንዳየነው እኮ ጥራት ያለው የስድስት ቁጥር ተጫዋች የለውም ዩናይትድ። በእድሜም በብቃትም በ quality ም ደረጃ ዩናይትድን የሚመጥን፣ በዩናይትድ ደረጃ ስኮልስ፣ እነ ካሪክ፣ እነ ሃርግሪቭስ የተጫወቱበትን ያን ግርማ ሞገስ ያለውን ለተከላካይ ሽፋን በመስጠት አልፎም ሄዶ ግቦችን ከ area ውጭ እያስቆጠሩ የማንቸስተር ደጋፊዎች ለረጅም ዓመት ስኬትን ሲያጣጥሙ ያዩትን ጥራት ለመመልከት እንኳን አልቻሉም። አይደለም በግዢ፣ ከአካዳሚ በተገኘ ተጫዋች ነው እንግዲህ ምርጥ በስተመጨረሻ በማዮኑ እረፍት ያገኙት እና ተስፋ የሰነቁት። በነገራችን ላይ አባ፣ የታይለር ኮለርን ሳንረሳ ነው እዚህ ጋር ልጁ በዋናው ቡድን ውስጥ እንደሚካተትና ቋሚ ባይሆን እንኳን እነ ማክቶሚኔ ተሸኝተው የ squad ኡ ተተኪ እንደሚሆን እዚህ ጋር በማስገባት
የማንቸስተርን ቀይ መለያ ለብሶ squad ውስጥ መገኘት ለዚህ ወጣት ትልቅ የወደፊት ብሩህ ተስፋ ነው።
ትልቅ ነገር፣
አንዳንዴ የህይወታቸው የመጨረሻውን ግብ በትዕግስት መጠበቅ ማለት በዚህ እድሜ ትላልቆቹ ማንቸስተር ውስጥ ለመሰንበት እድል አጥተው ትናንሾቹ በሱ ይሄ ከባድ ኃላፊነት ነው። ስለዚህ ማንቸስተር፣ አርሴናል፣ ሊቨርፑል፣ እኔ ማንቸስተር ሲቲ ብዙም ያ ትንሹ ልጅ ማን ነው?
ቦብ።
ቦብ፣ ከሱ ውጭ አሁን ሌሎችን ብዙ እያየን አይደለም። ባለፈው ዓመት ግን በምሳሌነት የሚጠቀስ ነው። አሁን ግን ሌሎቹም ጭምር እጅግ በጣም በሚያስገርም
በተለይ የሊቨርፑልና የማንቸስተር እድገት፣ የተጫዋቾች እድገት
በጣም ቀጥል።
ሌሎችም ተጫዋቾች አሉ እና አባ፣ እነዚህን አምስት ተጫዋቾች አንተ ያነሳው መመዘኛ criteria አለ ማንቸስተሮች ያስቀመጡት እና በእነዚህ ውስጥ በተፈጥሮ 6 ቁጥር ቦታ ማሟላት የሚችለው quality ዎችን የሚያሟላ፣ ነገር ግን ይሄን quality ማሟላት ብቻ ለቦታው ብቁ አያደርግም። ስለነጠቅ 6 ቁጥር ተጫዋች አትሆንም። አንድ ፕሮግራም አባ ሰርተናል። ስለነጠክ ብቻ አትገዛም። ፕሬስ ስላደረክ አትገዛም። መጀመሪያ ኳስ ላይ ያለክ እውቀት ነው የሚመዘነው። ከነጠክ በኋላ ኳሱ ምን ማድረግ እንደምችል ሳይመዘን ስለመንጠቅ calculate አይደረግም።
እሱ ድሮ ቀረ።
እሱ ድሮ ቀርቷል እና ይሄንን ታሳቢ ያደረገ ከባድ ምልመላ እንግዲህ አባ ከነዚህ ጀርባ ሁሌ እናነሳለን። አባ ሜዳ ውስጥ ከሚታየው እንቅስቃሴ ጀርባ ትላልቅ አስተዳደራዊዎች የሚወስኑት ውሳኔና የሚመለምሉት የምልመላ quality በአብዛኛው ጊዜ ሽፋን ሳያገኝ ሳይጠቀስ ይታለፍና የነዛ ሰዎች ትልቅ እግር ኳሳዊ አስተዋጽኦ ሁሌ በስኬት ውስጥ እንደተደበቀ ነው። እና የዳኒ አሽወርዝ፣ የነ ዊክሰን መምጣት፣ የነ ኡመር ባራዳ መምጣት ማንቸስተር ቤት ማንቃቱ የምታውቀው የሚጠይቁት ተጫዋች እንኳን ቢመጣ በ quality በ standard ታሳቢ የተደረገው ካሁን በኋላ ቢያንስ በትንሹ 6-7 ዓመት ቡድን ውስጥ መጫወት የሚችል፣ ኮንትራታቸውን በአግባቡ ተቀብለው በአግባቡ ተወጥተው ቡድኑ ወደ ተሻለ level አሻግረው ተጨማሪ ኮንትራት ማግኘት የሚችሉ፣ በእድሜ እንኳን ስታይ 24 እና ከዛ በታች ነው። ስለዚህ አንደኛ በአዲስ ፍላጎት ነው የሚጨምረው። ነገር ግን ካሴሚሮ ሲመጣ ፍላጎቱ ማድሪድ ቤት የጨረሰ ተጫዋች ነው። የምታመጣው አዲስ challenge የሚፈልግ ገና ሮጦ ያልጠገበ ወጣት ነው። ካሴሚሮ ማድሪድ ቤት ውስጥ ነጥቆ ጨርሷል። ንጠቅ ብትለውም በፍላጎት ሊወርድልህ አይችልም። ስለዚህ ቦታው የሚጨምረው quality ማንቸስተር ቤት ባለፉት ዓመታት ያላየነውን quality ነው። ስለዚህ አባ ከታቀዱ ተጫዋቾች መካከል መጀመሪያ የሳሶሎውን ዳንኤሊ ቦሎካን እንመልከት። ይሄ የሳሶሎ አማካይ እንግዲህ ከነ ዶሜኒኮ ቤራርዲ ጋር ጥሩ እንቅስቃሴ ያደረገ፣ ነገር ግን ሳሶሎ ባለመውረዱ ሲጫወት ከነዚህ አይነት ቡድን ውስጥ ይሄ ጎልቶ የሚወጡ ተጫዋቾች አሉ አይደል? እንደዛ አይነት ነው ተጫዋቹ የተመዘነበት መመዘኛ ውስጥ አሁን ኳሶችን በማጨናገፍ፣ ኳሶችን መልሶ በመንጠቅና ከነጠቁ በኋላ በማደራጀት ባለው ክህሎት ነው እያንዳንዱ የተመዘኑት። በእነዚህም criteria አባ ኳሶችን ከነጠቁ በኋላ ወይም ኳስን ቡድኑ ከጀመረ በኋላ dribble አድርጎ ከራስ ሜዳ የመውጣትና ከራስ ተጫዋቾች ጋር በጥሩ መግባባት፣ ይሄ አባ ያልተጨናነቀ ኳስ አለ አይደል? በመስመሮች መሃል በብዙ እይታ vision እያደረግ ወደ ሁለቱም wing በማጫወት በ90 ደቂቃ 82% ውጤታማ ነው። እነዚህን ጉዳዮችን አባ በእያንዳንዱ ተጫዋች ስለምናነሳ አድማጮች አዎ። እና አሁን አባ ኳሶችን ተቃራኒ ይዞ ወደ አንተ በሚመጣበት ወቅት pressing resistance አለ። High intensity ን ደግሞ የመቋቋም አቅም ጫናን ይሄን ደግሞ አባ አሁን መለካት ተጀምሯል በዘመናዊ እግር ኳስ።
አሁን ጫናን
ያ ተጫዋች የመጣበትን ጫና እንዴት ተቋቁሞ ነው በ90 ደቂቃ። በነገራችን ላይ አባ ከእድሜው ተአምር የተባለው የዋታሩ ኢንዶ ነው። Pressing intensity መቋቋሙ ከሲቲ ጋር እና ዲብሮይንን ያጠፋበትን ሁሌ የሊቨርፑል ደጋፊዎች ሲያወሩ ምክንያቱ ምንድን ነው፣ በመንጠቁ ነው እንዴ ብሎ ያነሳሉ። ነገር ግን በቁጥር ሲቲዎች ሊቨርፑል ሜዳ ላይ ሲበዙ ነጥቆ pass ኦቹ የሲቲን ተጫዋቾች
ብዙ ተጫዋቾችን ቆርጦ ያሻግራል። አራት ሶስት ተጫዋቾችን ሜዳ ላይ አምክኖ
በጫና ውስጥ እና በእነዚህ ደግሞ ይሄ ተጫዋች 56% ውጤታማ ነው። ከተቃራኒ ደግሞ ኳሶችን በመንጠቅ 72% ውጤታማ ነው። አሁን በትልቁ ጥያቄ የአምስቱ መመዘኛ ላይ እንደ quality የሚነሳው progressive pass ከነጠክ በኋላ ያለው quality እና በዚህ ደግሞ አሁን ይሄ ቦኮላ ምል ተጫዋች 75% ውጤታማ ነው። ከተነጠቀ በኋላ በ transition ኳሶች
የሚሰጠው transition ም አጭርም ለጓደኛው በተለይ ደግሞ ውጤታማ ኳሶችን ወደፊት በማሻገር
ስኬታማ ኳሶች። ስለ ሞርተን ፍሬድሩፕ ወደ መጨረሻ ላንሳላባ የእሱ ተጫዋች ሲጀምር እዚህ ስታቲክስ ላይ የተለየ እይታም ተቀምጧል። በተለየ እይታ
እሱን እኔ ሊቨርፑል አስገብቼዋለሁ። በተአምር በተአምር ማንቸስተሮች ከነጠቁት እኔ ማንቸስተሮችን እያደነኩኝ፣ ግን ጥቁር ከል ማለት ጥቁር ደማቅ የሀዘን ማቅ መልበስ ማለት ነው። በፍጹም በፍጹም እንግዲህ እንደ ብሽሽቅ አይደለም። የእኛን ቀዩን መለያ ይለብሳል እንጂ የኦልትራፎርዱን ቀይ መለያ ከለበሰ እናጨበጭባለን። እሱ ልጅ እባካችሁ ሊቨርፑልም ማንቸስተርም አይምጣ፣ ባለበትም ይሁን እግር ኳስ ተመልካቾች ይህን ስም ይዛችሁ የስድስት ቁጥር እንድትከታተሉ ትጋብዛለሁ።
እሺ እና አባ የሆፈንሄሙን አባይ አንቶን ስታችን ስንመለከት፣ አንቶን ስታችን ምናልባት የጀርመን ቡንደስሊጋ ብዙም የማይከታተሉ ወይም ለሆፈንሄም ቅርብ ያልሆኑ ይህን ፕሮግራም የሚያደምጡ አድማጮች
አይ የኛ ሀገር አድማጭ እኮ ሌቨርኩዘን፣ ዶርትመንድና ባየር ሙኒክን ነው ትኩረት የሚሰጠው።
ሁሉንም
ሆፈንሄም ቬንገር እያሉ የሆፈንሄሙ አሰልጣኝ ከቬንገር ስልጠና እየወሰድኩ ነው ብሎ ተአምር የሰራ የሆፈንሄም አሰልጣኝ አለ።
እና ደግሞ እንትናም ኒግልስማንም በኒግልስማን በተለይ ሆፈንሄምን አይተን ነበር።
የዛኔ እሱ ማየት ጀምረን ነበር።
እና ይሄ አንቶን ስታች የሚባለው ምን አይነት አማካይ መሰለ አባ፣ ይሄ tactical discipline የሆነ defensive midfielder ኦች አሉ አይደል? እንቅስቃሴያቸው ሁሉ tactical የሆነና የተጠና፣ ልክ እንደ ማሽን እንዴት pass ማድረግ እንዳለባቸው፣ ከነጠቁ በኋላ የአጭርና የረጅም position፣ ይሄ position ላይ የተገደበ አማካይ እንደዛ አይነት ነው። ነገር ግን አባ ትልቁ quality ው በየትኛውም አጋጣሚ በየትኛውም ይሄ ጫና ውስጥ ይሁን ኳሶችን ይቀበላል። በተክለ ሰውነት ደግሞ ለማይሆኑ physical bodyguard ነው የሚለው ዘገባው፣ እንደው ሽፋን በመስጠት። ነገር ግን area ው የሚፈልገው ሶልቼክን አይደለም ይላል አባ ዘገባው። የሚፈልገው ያው እንግሊዞች ወደ ራሳቸው ስለሚያስጠጉ ራይስን ነው ይላል። End to end መጫወት የሚችል፣ box to box መጫወት። ስለዚህ ይሄ ተጫዋች physical መመዘኛው
ራይስን እነሱ መች 6 ቁጥር አድርገውት ነው? እነሱ አርሴናሎች መች 6 ቁጥር ሆነ?
እኔ አሁን የተሟላ 6 ቁጥር ብለው እነሱ ያው አባ አንዳንዴ ሚዲያው በሚሰጥ ተጽዕኖ
ሚዲያ እኔ ፓቻ ቤቴ መጥቶ የሚያንቀኝ የለም። ይሄን በአደባባይ ሳወራ በጣም ተተችቻለሁ። ራይስ 6 ቁጥር ብቻውን አይችልም፣ ይፈራል። ለዚህ ነው ከዮርጂኖ ወይም ደግሞ ከፓርቴ ጋር የሚያጣምሩት። Technician 8 ቁጥር ቦታ ላይ 6 ቁጥር መጫወት ያለበትን ተጫዋች አምጥተህ 6 ቁጥር ስታደርግ የፈጠራ የአጨራረስ ብቃታቸውና አርሴናሎቹ የኦዲጋርድና የሳካ የትሮሳርድና የማርቲኔሊ የአጨራረስ ብቃት እንጂ የነሃቨርት እኔ በዛ ለንጽጽር አይደለም።
የነሃቨርት ለራይስ አሁንም አትስማሙ።
እኔ በራይስ even የሊቨርፑል ደጋፊዎች የሚጮሁብኝ፣ ተቃውሞ የሚያነሱብኝ፣ ሌሎችም የሚያኮርፉና ወደ ዘለፋ ሊሄዱ የሚችሉበት ሀሳብ አለ። እሱም በሊቨርፑል ዜና ነው የማቀርበው። ብዙዎቹ የሊቨርፑል ደጋፊዎችና የዓለም እግር ኳስ ተከታታዮች ይወዱታል።
በጋክፖም አትስማሙ።
በጋክፖ ይሄን ያህል መስማማት አይደለም። የሚስማማ ካለ ለሌላ ክለብ ደጋፊ ሆኖ፣ የሊቨርፑል አይደለም፣ በሌላ ክለብ ደጋፊ በጋክፖ የሚስማማ ካለ ወንጀለኛ ነው። ጋክፖ የራሱ ኳስ የሚረዝምበት፣ ሲገፋ ምጥና ጣር ያለበት፣ ጭንቅ ከአቅሙ በላይ እህል የተሸከመ የሚመስል እኮ ነው። ኳስን በእግሩ ሲገፋ አንተ ኳስ እኮ የምትጫወተው ስትገፋ እኮ ኳስ ካስጨነቀ ለምን ትጫወታለህ? ኳስ እነ ጆታን ሲገፉ አያዩም እንዴ? ከሊቨርፑል ውስጥ እነ ጆንስ ሲገፉ፣ እነ አርኖልድ ሲገፉ አያዩም እንዴ? የራሱ ኳስ የሚረዝምበት ሲጨነቅ ምጥ እኮ ነው። ኳሱን ሲገፋ መጫወቻ ነገር አይመስልም። ከ UN እርዳታ እህል አድርስ ተብሎ የእርዳታ እህል ጭኖ የሚመጣ መኪና ጭቃ ውስጥ ገብቶ የሚጨነቀውን ያህል ነው በሸክሙ የሚጨነቀው። ጋክፖ ዋንጫ የሚያስገኝ ከሆነ እኔ ከሊቨርፑል ለቃለሁ ብያለሁ አምና። ዘንድሮ ከኒዘርላንድ ጋር ጥሩ ነው። ኒዘርላንድ ቡድን ነው እንዴ? ቀጥል ፓቻ።
አባ አሁን ሶስተኛው የምናየው የሱፍ ፎፋና ነው። ምናልባት ኡጋርቴ ካልመጣ አሁን በዝውውር ሂደት
አንተ ካልመጣ ከሄደ አትልም።
አይደለም።
የተጫዋቹን ብቃቱን አዎ ያሟላ ላያሟላ መጨረሻ ላይ ነዋ፣ ማጠቃለያ ላይ።
criteria ነው። አንድ ላይ ዘገባው ስላለ አዎ፣ ይህ አባ የሱፍ ፎፋና ቀጥታ 6 ቁጥር defensive midfielder ነው የሚባል አይደለም። ነገር ግን 6 ቁጥር ጋር ስታጫውተው አሁን አባ አንዳንዴ የነማዩን አይነት technician ተጫዋች ሜዳ ውስጥ ካለክ የሱፍ ፎፋናን 6 ቁጥር ላይ ብታደርገው ጭንቅን ይቀንሳል። መንጠቁን አይደለም ያተኩሩት በማጥቃቱ በኩል። አሁን ለምሳሌ አባ አንድ የ6 ቁጥር ቦታ ተጫዋች ትልቅ የሚጠበቅበት ነገር ምንድን ነው? በፊት ካሰሜሮ ማድሪድ ቤት የሚያደርገው የተመለሰ ኳስ ከ area ውጪ በመታት ነው። Minus ተደርጎ ይሄ creative አማካዩ አጥቂው ወደ box ከገባ በኋላ የሚተርፈውን ከ area ይሄ ከካሜራ ውጪ መጥቶ የሚያገቡ አማካዮች አሉ አይደል? እንደዛ አይነት ነው የሱፍ ፎፋና። ነገር ግን አሁን ለምሳሌ ኳስ አደራጅቼ ይጀምራለሁ። ኳሴ ደግሞ ይሄ በ counter pressing እንደ ክሎፕ ፈጣን ሽግግር እንፈልጋለሁ የምትል ከሆነ የዩሱፍ ፎፋና አይነት አማካይ መሀል ላይ ያስፈልጋል። በተክለ ሰውነትም በኳስ እውቀትም አሁን ከጠራናቸው ተጫዋቾች ከሁለቱ በተለይ ከስታች እና ከነ ቦሎካ የዩሱፍ ፎፋና የኳስ እውቀት የሚገርም ነው። ለእኔ ከኡጋርቴም የኳስ እውቀቱ ይሄ አባ የሚያዝናና የኒዶምቤሌ አይነት የኳስ እውቀት ያለው ግን ይሄ ፈጣን የሆነ እና Intensity ን በመከላከል፣ high intensity ን በመከላከል 54% ነው በ90 ደቂቃ። የተቃራኒን እንቅስቃሴ በመረበሽ ወይም በማጨናገፍ ወይም ያን እንቅስቃሴ intercept አድርገ ኳሶችን በመጀመር 45% ነው። አየህ አባ፣ ሁነኛ የስድስት ቁጥር ተጫዋች አይደለም፣ ነጣቂ አይደለም። ነገር ግን ትልቁ quality ው አሁን ለምሳሌ አባ የተገኙ ኳሶች አሉ አይደል? Ball recovery፣ ያን አደራጅቶ በመጀመር ያን ይሄ የተቀላጠፈ ሽግግር አለ አይደል? አሁን አንድ ተጫዋች ኳሱን ከነጠቀ በኋላ ለቡድን አጋሩ ሲያቀብል ያን ኳስ በተሳካ ሁኔታ ይሄ ታክቲኩን የጠበቀ እንቅስቃሴ አድርገ ከራስ ሜዳ መውጣት ወይም ሶስተኛ የሜዳ ክፍል ላይ በ high line ኳስን ከነጠክ በኋላ ቶሎ ሽግግር አድርገ እድሎችን በመፍጠር የሱፍ ፎፋና ይታወቃል። ትልቁ ደግሞ quality ው ምንድነው? በ progressive pass ነው፣ የሽግግር ኳሶች አሁን እንዳነሳውልህ። ነገር ግን አባ ትልቁ የዩሱፍ ፎፋና quality እና አብዛኛው ዲዲዬ ዴሾም የሚመርጠው ከራሱ የመጫወቻ ክልል እስከ ተቃራኒ የመጫወቻ area ሶስተኛ phase።
ዲዲዬ ዴሻ ካደነቀው በቃ ተበልቷል።
አይደለም አይ፣ የግል quality ውን ነው የምልህ።
ልክ ነው። ዲዲዬ ዴሻ ግን አስተያየት በተቃራኒ ነው የማየው።
ለመሰለህ ይህ ዴሻ አድንቆት እኮ አይ ካልተጠቀመው አባ የሚያደንቀው እኮ እግር ኳስ
ሀሳቡን ለማንሸራሸር በእኔና በአንተ መካከል ያለውን የሀሳብ ነፃነት ለማጉላት ነው እንጂ አንተ እንደ ማነው ማን ኩማን ነው?
ሮናልድ ኩማን።
ሮናልድ ኩማን አመረርክ አንተ። ቀጥል።
እና አባ የሱፍ ፎፋና dribble አድርጎ ተጫዋቾችን ቀንሶ ወደ ተቃራኒ በመግባት አሁን ከጠቀስኩላ ከአራቱም ተጫዋቾች ይበልጣል።
እሱም ወደፊት ሄዶ ማዮንም ወደፊት ሄዶ እንግዲህ ማንቸስተር የሚቀጥለው ዓመት ተጋላጭ ሊሆን ነው ፎፋናን ካስፈረመ።
ነገር ግን ነገር
በማጥቃቱ ውጤታማ ነው። ግን እነሱ በሄዱበት እዚህ ጋር ኦና ነው።
እንዴት መሰለህ አባ፣ box to box operator የሚለውን በዚህ criteria በብቸኝነት የሚያሟላው የሱፍ ፎፋና።
እሱን እንከራከራለን ብያለሁ። Box to box የሚባል አጨዋወት የለም። ኳስ የማይችሉ ዘመዶቻቸውን፣ ልጆቻቸውን፣ ዜጎቻቸውን የራሳቸውን generation ተጫዋች ለማድረግ ፈረንጆቹ የፈጠሩት የማጭበርበሪያ ቅጽ ነው፣ ጉልበተኞችን ለማስሮጥ።
ማለት የአካል
ኳስ የሚጫወት ሰው ከ box እስከ box የምትሄድበት ምንም ምክንያት የለም። አልፎ አልፎ ልትሄድ ትችላል። እንደዛ ይኸውልህ technician የሌለበት አውሮፓ ነው። ጠብደል ጠብደል ከዚህ ከማደለቢያ እንደወጣ እንስሳ እነዛን ለማጫወት box to box የሚል ፍልስፍና ነው የፈጠሩት። ከማንም ጋር እከራከራሉ። ከማንም ጋር።
Box to box የሚባለው
Box to box ይኸውልህ ከኳስ ጋር በምታደርገው እንቅስቃሴ የትም ልትጫወት ትችላለህ። እቺ box to box የጉልበተኞችን ተጫዋቾች የእንጀራ ምጣዱ ላይ እንጀራቸውን ለማስማት ፈረንጆቹ የፈጠሩት ዘዴ ነው።
ጉልበትና
የደንቆሮ አጨዋወቱ box to box ካለም ልክ አይደለም፣ ሊኖርም አይገባም ነው የምለው። እሱ ሌላ አጀንዳችን ነው። አሁን ኡጋርቴን
ኡጋርቴ፣ አዎ፣ ማኑኤል ኡጋርቴ አባ እንግዲህ የጠቀስኩልህ በማጥቃቱ በኩል እነ የሱፍ ፎፋና የሚያሟሉትን ስለ ፍሬድሩፕ በተወሰነ መልኩ እናነሳለን። የሚያሟሉትን በማጥቃቱ በኩል ብዙም አያሟላም። አንድ አድማጭ እንደው በ comment መስጫ ላይ ስለ ጆዋው ኔቫስ እና ስለ ኡጋርቴ አመዛዝኖ በ comment መስጫ ጽፎልን ነበር። ጆዋው ኔቫስን ማንቸስተር የሚያስፈርም ከሆነ ትልቁ ክፍተት ከካሴሜሮ አጣው ያለውን ክፍተት ሊሞላ አይችልም። ግን በ pass ልክ እንደ ሮድሪ በበቂ እንደ ጆርጂኒዮ መሙላት ይችላል።
እንደ ጆርጂኒዮ
ያን ደግሞ በማይሆኑ quality ማግኘት ይችላል።
በቴንሃግ እሱ ያስኬዳል ወይ ነው
ዋናው ምክንያት እሱ ነው።
ዋናው ጥያቄ።
አዎ፣ ቴንሃግ እሱን ጨዋታ ይከተላሉ።
እኔ ቴንሃግ እዛ መስመር ላይ ቆመው ይሄንን ቡድን እንዲያደራጁ ነው እንጂ ከኋላ የታሰበ ሌላ አሰልጣኝ አለ። እየተጠየቁ ያሉ ተጫዋቾች ለቴንሃግ አጨዋወት የሚሆኑ አይደሉም። ቴንሃግ
ቡድን ማለት የሽግግር
በአዲስ አበባ የአንድ ዓመት ኮንትራት የሰጧቸው ወንድሞቻችን አሉ፣ አሰልጣኞች እንደ እናቶቻችን ልጆች የምንወዳቸው፣ ለነሱ ለተጫዋቾቹ 3 ዓመት ኮንትራት ሰጥተው ክለቦቹ ለነሱ አንድ ዓመት ሰጥቷቸዋል። ያ ማለት የሚቀጥለው ዓመት አጭበርባሪ ከኋላ የተቀመጠ ሰው አለ፣ ሌባ፣ በሰው ድካምና ልፋት እንጀራ የሚጋግሩ።
እኔ ግን ማንን ልታጫወት ነው? ምን አይነት እቅድ ይዘህ ነው አንተ ለተጫዋች 3 ዓመት ከሰጠ?
የኛ ሀገሩ
እቅድ ምንድን ነው ታዲያ?
የኛ ሀገሩ አንድ ቀን እንመጣለን። ዲሞሽ ለዶማ ዲሞሽ ምንድን ነው የሚባለው? መስኮርቱ ሁርቲ ኩርቲ ሰላሌ ሰላሌምቦ የሚባል የህፃን ጫወታ ድሮ ጫወታ እሱን ሴቶች ምናምን የሚጫወቱት የእሱ አይነት ጫወታ ነው እዚህ ሀገር የተያዘው። የኛ ሀገሩ ስማ፣ ይሄ ጆፌ አሞራ አለ አይደል?
አንተ ዞር ስትል ያንን ሙት ወይም ደግሞ ይሄ በመንጋ የሚመጡ አስፈሪ national TV ላይ እኔ አቅምና መብት ቢኖረኝ፣ በዓለም ሰብአዊ መብት ምናምን ሁለት መሳሪያ ቢሰጠኝ ከዓለም ላይ ማጠፋው የቀበሮ ዘር አለ። ይሄ ሚዳቆ ወይም የሆነ ነገር አባሎ ተኩላዎቹ በደቦ በአንድ ጊዜ የእንስሳው ድምፅ ሳያልቅ እነሱ በታትነው ድርሻቸውን ይዘው ይሄዳሉ። የኢትዮጵያ football እንደዛ ነው። ገብቷል። ስለ ዝውውር ምናምን የተኩላው አይነት አደን ነው። ሁሉም ድርሻውን ይዞ የሚሮጡበት ሊግ እሱን ስናወራ በአደባባይ ቆሜ ለ10 ዓመት አውርቻለሁ። ሁሴን አብዱልቀኒ ላይ ሄጄ ከሰኢድ ጊያር ጋር በተደጋጋሚ፣ ከመኳንንት ጋር በተደጋጋሚ፣ ከዘላለም ያደታ ጋር በተደጋጋሚ፣ ከፍጹም ትራክስታ ጋር፣ ከኤልመዲን ጋር፣ በአጠቃላይ በኢትዮጵያ ኤፍኤሞች ሚዲያ ላይ ከግዛቸው ጋር አዋሳ፣ እኛ ደግሞ የደቡብ ኢትዮጵያ ወላይታ ኤፍኤም የአየር ሰዓት በወሰድን ጊዜ እፍታ በሚል ፕሮግራም በአደባባይ አውርተናል። የተኩላ ፊርማ ቀጥል።
እና አሁን የኡጋርቴ ቦታው ላይ እንዴት ሽፋን ይሰጣል? ከጆዋው ኔቫስ ጋር እንግዲህ የኳስ ልዩነቱን አነሳል። ነገር ግን ኡጋርቴ አሁን ከጆዋው ኔቫስ ጋር ያለው በኳስ ላይ ያላቸው ንጽጽር አሁን ግን ከማዮኑ ጋር በመጣመር አሁን ኡጋርቴ የታሰበበት አባ ዋናው ምክንያት ካሰሜሮ ውስጥ የታጣው የመንጠቅ እቺ ለተከላካዮች ሽፋን በመስጠትና ከፍተኛ ጫና ውስጥ ጫናን ተቋቁሞ ይሄ አባ እየወደቀ ኳስን ነጥቆ መነሳት ቶሎ የሚችልና ማስጀመር፣ ይሄ ማለት በፍላጎት ድካም አልባ ይሄ ቦታው ላይ እውቀትም ያለው ተጫዋች በዛ አሁን ለማዮኑ ሽፋን ለመስጠት በተለይ ከማዮኑም በላይ ብሩኖ ፈርናንዴስ እንደ ልቡ እንዲጫወት የኡጋርቴ ሚና ከፍ ያለ ነው።
ከማዮኑ ጋር ገባኝ።
ኡጋርቴ ከየትኛው ምኑ?
ግን እንትኑ አያኮራህም? ከ B ቡድን አድጎ ማዮኑ ቋሚ መሆኑ ተረጋግጦ በሚቀጥለው ዓመት የትኛውም ቦታ ላይ ባለፈው እኔ ሊቨርፑል ላይ ያስቆጠረውን ግብ ስናይ የሄደበትን ቦታ፣ እዛ የተገኘበትን ምክንያት
አባ እኮ ጥሩ አማካይ ቢኖሩ እኮ በየጨዋታው ማዮኑ እንደዛ አይነት ጎል ያስቆጥራል።
አዎ፣ ይሄ ምንድን ነው? እኔ እዛ መገኘቱ፣ ከተገኘ በኋላ ያሰበበት መንገድ፣ ካሰበበት መንገድ በኋላ ደግሞ የመታበት መንገድ፣ ያስቆጠረበት፣ ይሄን ስታይ ለረጅም ዓመት ሜዳ ላይ በ training፣ በሙከራ፣ በጨዋታ፣ በ experience ብዙ የታሹ ተጫዋቾች የሚያስቡት አይነት ሀሳብ በዚህ ቅጽበታዊ እርምጃ በዚህ እድሜው አስበዋል። ያንን ልጅ ታሳቢ ያደረገ እሱን በነፃነት ሊያጫውት የሚችል ተጣማሪ ማሰስ በማንቸስተር ዩናይትድ ውስጥ ያለ የእድገት የ progressive ምልመላ፣ progressive ትግበራ፣ ይሄ ሊደነቅ ይገባል። ግን ከጉዳት የጸዳ፣ ለዚህ ለታሰበው ጉዳይ እውቀቱ ለዚህ ያጨዋወት management fix የሚያደርግ፣ የሚመጥን፣ እንደ ball and socket የሚገጥም አዎ፣ ይሄ ሲታይ እስካሁን ያሉትም ያስኬዳሉ።
አንድ ላይ።
የመጨረሻው ልጅ
ሞርተን አባ ስለ ፍሬድሩፕ የሚነሳው አሁን ሁሉንም አነሳን አባ፣ intensity ይቋቋማሉ ወይ፣ ኳስ ይነጥቃሉ ወይ? እነዚህ ጉዳዮች እዚህ አማካይ ላይ ይሄ እንደ ተጽዕኖ ከቦታው ጋር በተያያዘ ሊነሳ ይችላል እንጂ የልጁ quality አይደለም። ትልቁ quality ው ከሁለቱ ተከላካዮች መሃል ሆኖ ኳሶችን መቀበል ነው። ይሄ ዝውውር አባ ሊሆን የሚችለው የኡጋርቴ ካልተሰካ ሊሆን የሚችለው የሌኒ ዮሮንና የኦናናን የኳስ ችሎታ ያገናዘበ ፊርማ ማንቸስተሮች ካሰቡ ፍሬድሩፕ ብቻ ነው ሊሆን የሚችለው ቦታ። ምክንያቱም
የኦናና ኳስ እንዳይባክን ይሄ የ6 ሳምንት ወይም ደግሞ በፕሪሚየር ሊጉ ሶስት ወይም አራት ጨዋታዎች የሚያመልጡት ዮሮ ፈረንሳዊው ጩጬ የ under 20 የ18 ዓመት ወጣት የኳስ ክህሎቱ ከፊት ለፊቱ ኳስ የሚቀበል ሰው ከሌለ የኦናናና የዮሮ መቀበል ጥቅም የለውም።
እንዳይባክን። አዎ መጀመር
አዎ ጥቅም የለውም። አሁን ግን ስናይ አብዛኛው እንግዲህ ይሄ ልጅ ከመጣ በኋላ በፊት የኦናናን ኳስ ለመቀበል ማጉዌር ይፈራል። የኦናናን ኳስ ለመቀበል ቢሳካ ይፈራል። ስለዚህ አሁን በቢሳካ ቦታ የሚፈለግ ተጫዋች አለ፣ ማዝራዊ ይቀበላል። መሀል ላይ ደግሞ ማክቶሚኔና ካሴሚሮ እንደ ተቀበረ ፈንጂ እንደ ፈንጂ ይፈራል ኳስ ለመቀበል። አሁን እነዚህ ነገሮች ከተቀረፉ በብሩኖና በማየኑ ወደፊት የሚሻገሩ ኳሶች አሁን ደግሞ የፊት ለፊቱ part ጨምሯል።
በ quality
በ quality
አሰለጣጠን ደግሞ ቫን ኒስተልሮይ።
ስለዚህ ይሄ ልጅ እዛ ከመጣ በአጠቃላይ ግን
በረጃጅም ኳስም በአጭር ኳስም
በአጠቃላይ እየተመለመሉ ያሉበት መንገድ ሲታይ ለአንድ ቦታ አምስት ተጫዋች አጭቶ ኮሚቴው በ PowerPoint በግራፍ መልማዮቹ በመጣ ይሄ
እኛ ሀገር ሲጀምር አባ እኮ ለውጡ የምታየው ካሰሜሮ ከ2-3 ዓመት በፊት 65 ሚሊዮን ፓውንድ ወጥቶበት የመጣበት የሜዳ ክፍልና የእነዚህን ተጫዋቾች አማካይ እድሜ፣ ሜዳ ውስጥ ያላቸው ሚና ተዋባ አምስተኛ ደረጃ ያለው፣ በመመዘኛ እንኳን አምስተኛ ደረጃ ያለው ተጫዋች ቢመጣ ለቦታው ይመጥናል። አሁን ላይ ከሚታየው ክፍተት፣ ከሚታየው የ quality እጥረት፣ ከሚታየው አንተ እኮ አባ ማዮኑ እኔ አሁንም የማዮኑን quality በበቂ ሁኔታ አላየንም ነው የምለው። ለምን በመንጠቁ በኩል ሲሳተፍ አላየም። ለካሴሚሮ ሽፋን እየሰጠ ከዛን እንደገና ለማጥቃት ገና እኮ 19 ዓመቱ ነው አባ፣ ኳስን አደራጅቶ እንደ ልቡ መጫወት አለበት። ስለዚህ የማንቸስተር ምልመላ በአጠቃላይ ግን እይታቸው አባ እኮ መጀመሪያ አንስተናል። ዳኒ አሽወርዝ ከመጣ እነ ኡመር ባራዳ ከመጡ ግልጽ እኮ ነው።
ይህንን ኒውካስልን
ይሄ ማንቸስተር ሲቲን መስራት የቻሉ ሰዎች።
እኔ አሁን እዚህ መልማዮቹ የተወያዩበትን መንገድ ስናይ አዲስ አበባ የኛ ተጫዋቾችና የሚመለምለው ወይ አሰልጣኙ የሚነጋገሩት አዲስ አበባ ያሉ ቁርጥ ቤቶች ውስጥ ነው። ሻኛ፣ ዳቢት፣ ሽንጥ ምናምን ታዞ አምና እና ካቻምና ላይ የሆነች ካፌ ውስጥ ይፈራርማል ተጫዋቹና አሰልጣኙ ወይ ቡድን መሪው ካፌ ውስጥ። አጠገብ ባሪስታው የሚያስጮኸው ማሽን አለ። መጥቶ እዛ ጋ ኬክና ማኪያቶ የሚያዛለ የሚኒባስ ወያላዎች መጥቶ በቃ ተፈራርመው ቤት በኩል ነው የምትሄደው። አንተ በል ቻው ቻው፣ እኔ በጓሮ ልውጣ፣ አንተ በዚህ ፊርማው እንደዛ ነው። ከዛ በኋላ ነው የደጋፊው መለያ ለብሶ ለዛ ቡድን የሚጮኸው። ከምን አይነት ቦታ ተፈራርመው ምን አይነት ኦፊሻላዊ ባልሆነ በተሞረደ ቢላዋ ቁርጥ እየተቆረጠ የተዋዋሉት ውል እኔና አንተ መለያ ለብሰን ስቴዲየም ውስጥ እንጮዋለን። ይሄ
አሁን አባ ለአንድ ቦታ
እየፈራህ ነው ታቻ ታቋርጣለህ።
ለአንድ ቦታ
አትፍራ። ኢትዮጵያ ውስጥ የሚሰርቀው አልፈራ። እኔ ለማውራት ለምንድን ነው የምትገድበኝ?
አይደለም።
No, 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 no።
አይደለም። እኔ የምልህ አንድ ቦታ ላይ ለማስፈረም በነጮቹ ደረጃ ምልመላ
በነጮቹ ብቻ አይደለም፣ ሞራል ስብና ያስፈልጋል። ይሄ ስብና ይኸውልህ አሁን የ exchange rate ተብሎ ዶላራችን ተቀይሮ ገበያዎች፣ ኢኮኖሚው፣ ጦርነቱ፣ ሙስናው፣ መጋዘን መቆለፉ፣ አንድ ቡና 15 ብር ምንም በሌለ ጉዳይ አጭበርባሪ አለ። ያ ባህሪ ከዚህ በፊት ነበር። መንግስት አይኑን ጨፍኖ አላያለው ጉዳይ አለ። መንግስት አይኑን በዛ በኩል እንዲገልጥ ብለን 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 1 ሚሊዮን ብር ደሞዝ የሚጠይቅ ተጫዋች ሲመጣ የሚያስፈርም አሰልጣኝ ደግሞ በየቦታው ተኮልኩሏል። ይሄ በዘር ማጥፋት ወንጀል ሊጠየቁ የሚችሉ ወንጀለኞች የተሰገሰጉበት መንደር ነው። የማንቸስተርን እዛ እየጮኩኝ እዚህ ያለውን ጋርጄ አይኔን ሞራል ብሻ አላልፍም። እናጋልጣለን። የማንቸስተሩ የምናደንቀው እዚህ ያለውን ቀፋፊ፣ እዚህ ያለውን ቅርፊት አስተሳሰብ ለመተቸት ነው። የማንቸስተር እኔ እናንተ አየን አላየን፣ ተጫወትን፣ ወደድን አልወደድን፣ ፈረንጆቹ
ስርዓት አለው።
ተቋም ነው እኮ፣ ኢንዱስትሪ ነው። ገብቷል። እዛ ውስጥ ብር የሚፈለፈልበት፣ ብር የሚቀፈቀፍበት፣ ብር የሚታፈስበት ተቋም ነው እግር ኳስ። እዚህ ጥቂቶች የሚከብሩበት፣ ጥቂቶች ከኪሱ ከካፖርት ሳያወጣ ካዝናውን ከፍቶ በአደባባይ እያገሳ የሚወጣ፣ በባዶ እናቱ እንቅፋት እየተመታች መውደቅ በማትችልበት፣ የውሃ ስርጭት በትክክል መሄድ ባልቻለበት፣ ትምህርት ቤቶች ውስጥ ክፍያ ያጣ ማህበረሰብ እንደዚህ የተመሰቃቀለ life ውስጥ 1 ሚሊዮን ብር ከተጫዋች ጋር ተመሳጥሮ የሚበላ ሌባ ያለበት ሀገር እሱ ነው ቀድመ የምናወራው። ይህን እንመጣለን፣ በአደባባይ አድራሻችን እንገልጻለን። መጥቶ ቂሙን መወጣት የሚፈልግ ካለ እነሆ ተሰይም ያለው ወንድ ነኝ። ወላይታ ሁለቱ መገንጠያ ወደ በዴሳ አዋሳ መሄጃ ላይ ዜብራው ፊት ለፊት ያለ መኖሪያ ቤት ነው። 066 መኖሪያ ቁጥር አብዲራዋ ቀይ ሽበታም ወፈር ያልኩ ነኝ። ተሰይም ያለው አንተ ሌባ መጥተህ አግኘኝ ነው ምለው። ቀጥል።
እና የሚደረጉ ጥናቶች በእነሱ ስታንዳርድ ስታይ እያንዳንዱ ጉዳይ ፈለፈ ተጫዋቹ መጥቶ እዛ ቦታ ላይ የሚሰጠው ሚና ይሄ አባ ሜዳ ውስጥ ስለታየ ብቻ እኮ አንድ ተጫዋች አይመጣም። በነገራችን ላይ አባ ተራቆ የእግር ኳስ መለኪያ ተራቆ በተቃራኒ ስቴዲየም ውስጥ ከደጋፊ የሚነሳውን ጫና የምትቋቋምበት የስነልቦና መጠን ሁላ እየተለካ ነው።
እኔ እሱ የሚገርመኝ ፓጫ እንደው ሰዓት ሄደ ድካም የሚለካበት ሳይንስ ላይ መድረሳቸው።
ድካም
እኔ አሁን ደክሜያለሁ። ስደክም ያው ትንፋሼ እንትን ካለ በኋላ፣ ትንሽ ከቆየው በኋላ ድካሜ ይጠፋል። በሰውነቴ ውስጥ ያለው ለነገ ጨዋታ ለመቀጠል ለተነገ ወዲያው ብቁ ለመሆኔ ድካም ይለካል። እዚህ ሀገር እኮ ጥንካሬ አይለካም እንኳን ድካም። እኔ እኮ ፓቻ እንደው አንዳንዴ ይህን ፕሮግራም ለምን ጀመር እንላለን፣ ግን አድማጮች የባጡን የቆጡን እያወራን እየተቃጠልንም እናንተንም እያቃጠልን የማንቸስተርን ጥንካሬ በማይኑ ዙሪያ ሊገነባ የታሰበውን ቡድን እያወራን ወደ አገር ቤቱም እየመጣን ለዓመታት የተቃጠልንበትን ጉዳይ ሚጥሚጣውንም እናንተ ባዶ አንጀቱ ላይ መነስነስ ጀምረናል። ብቻችንን ለምን እንቃጠላለን? አብረን ይፍጀን ብለን ነው። ና ውጣ ና ውረድ ሲል እየሰማሁት የጠመደበትን ስፍራውን አጣሁት ይላል ሙሉጌታ ተስፋዬ። የወሎ ሽማግሌዎች የሚገጥሙት ግጥም ነው። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ሰላም ቆዩ።